ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ዋላችሁ። ወደ ሰዓቱ የስፖርት ዜናዎች አልፋለሁ። ህብረት ባንክን እያመሰገንኩ ወደ ቀዳሚው ዜና አልፋለሁ። በ26ኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ጅማ አባጅፋር ሀዲያ ሆሳዕናን 1-0 አሸነፈ። ዛሬ ረፋድ 4 ሰዓት ላይ በተደረገው ጨዋታ ጅማ አባጅፋር 1-0 ሲያሸንፍ ብቸኛዋን የማሸነፊያ ግብ ዳዊት እስጢፋኖስ በሁለተኛው አጋማሽ ለጅማ አባጅፋር አስቆጥሯል። ወራጅ ቀጠና የሚገኘው ጅማ አባጅፋር ዛሬ ቢያሸንፍም በ23 ነጥቦች ወራጅ ቀጠና 15ኛ ደረጃ ላይ ነው የሚቀመጠው። ዛሬ 10 ሰዓት ላይ የ26ኛ ሳምንት የመጨረሻ ጨዋታ ሲደረግ ፋሲል ከነማ ከሰበታ ከተማ ጨዋታቸውን ያደርጋሉ። ጅማ አባጅፋር ዛሬ ረፋድ 4 ሰዓት ላይ ጨዋታውን 1-0 ካሸነፈ በኋላ የሁለቱ ክለቦች አሰልጣኞች አስተያየታቸውን ሰጥተዋል። ለሱፐር ስፖርት።
ጠንካራ team ነው። By the way በዚህ ውድድሮች ሁሉም team ሜዳ ሲገባ ሁሉም ጠንካራ ነው። እንዳየ ሊወርድ ያለውም የሚበላውም ይበላል የሚባለውም ቡድኖች ሁሉም ተመሳሳይ ናቸው። በሆነ ነገር ተበላልጠ ነው የምትሸናነፈው እና ጥሩ team ነው እና ያው ከመስመር የሚነሱ ላይ ነው save አድርገን ዛሬ ስንጫወት የነበርን። ከዚህ በፊት ከምንጫወተው ብዙ በሶስት አጥቂ ብዙ አይመጡም ነበር። አሁን ግን ብዙ defense እያደረጉ እያገዙ possess እያደረግን ነበር ስንሄድ የነበረው።
ወጣት ተጫዋቾችና senior ተጫዋቾችን ኳስን የሚችሉ ልጆች ስላሉ ያው እንደምንቸገር አምነን ነበረ። ግን ያው እኛም በዛ ልክ ተዘጋጅተን ነበር የመጣነውና አጋጣሚ ሆኖ ደግሞ 1-0 ተሸንፈናል።
በአፍሪካ ዋንጫ ማጣሪያ ኢትዮጵያ ከጊኒ ጋር የምታደርገውን ጨዋታ በሜዳዋ እንድታከናውን ከፍተኛ ስራ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። በእድሳት ላይ የሚገኘው የአዲስ አበባ ስታዲየም በቀጣዮቹ 60 ቀናት ውስጥም የሳር ተከላው ተጠናቆ አገልግሎት መስጠት እንደሚጀምር ተገልጿል። ይሁን እንጂ ኢቲቪ ባገኘው መረጃ ሳሩን የሚተክለው አካል ቢታወቅም ለተቋራጩ ስራ እንዲጀምር ግን ውሳኔ አልተሰጠውም ተብሏል። ሀብታሙ ካሴ በዝርዝር ተመልክቶታል።
ለወትሮው በተያዘለት ቀነ ገደብ ቢሆን ኖሮ የአዲስ አበባ ስታዲየም እድሳት በዚህ ወር ተጠናቆ አገልግሎት መስጠት ይጀምር ነበር። ይሁን እንጂ በበጀት ችግርና ለዘርፉ ትኩረት ሰጥቶ አለመስራት ሳቢያ እድሳቱ እስካሁን ሳይጠናቀቅ ቆይቶ የኢትዮጵያ ብሔራዊ ቡድንም ከሜዳው ውጭ ለመጫወት ተገዷል። ሜዳውን ሳር የማልበስ ስራ የእድሳቱ ዋነኛ አካል ነውና የፌዴራል ባህልና ስፖርት ሚኒስቴር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመመካከር በካፍና በፊፋ መስፈርት ለመስራት ያስችል ዘንድ የውሳኔ መዘግየት እንዳጋጠመ ተነግሯል።
በሁለት ምክንያቶች ችግሩን ፈታን። አንደኛው ያለን የሰጠን ኮንትራት ይህንን ስራ መፈጸም ይችላል የሚል ምክንያት አንስተን ተነጋገርን። መፈጸም እንደሚችል በደንብ አይተናል። ሁለተኛ የሚፈለገው የሳር ደረጃ በሀገር ውስጥ ማግኘት የሚቻል መሆኑን፣ በተለይ አሁን ካለንበት የፋይናንስ ችግር፣ የውጭ ምንዛሪ አንጻር ሳር ከውጭ ለማምጣት ከመሄድ ይልቅ አገራችን ውስጥ በሀገራችን የተፈጥሮ አየር ላይ በቅሎ በአጭር ጊዜ መድረስ የሚችል ነገር ምንድን ነው የሚለው ነገር ስናፈላልግ በዚህም ጉዳይ በመስማማታችን ስራው ወደኋላ ተመልሶ ወደ ነበረው እንዲመለስ ተፈርዶ በዚህ ምክንያት የተወሰኑ 2-3 ወራት ያህል ለሳሩ ሲባል ሜዳው ላይ የነበረው ስራ በመጓተቱ ምክንያት ነው እንጂ በዚህ ጊዜ ጥገናውን እንጨርስ ነበር ማለት ነው።
ቀድሞውንም እድሳቱን በተቋራጭነት የወሰደው ፍሬንድስ ኢንጂነሪንግ የተባለው ኩባንያ ሳሩን የማልበስ ስምምነትን ወስዷል።
ያለን የሰው ኃይል፣ የእውቀት ደረጃ እና ሳሩ በእኛ ሜዳ ላይ መሰራት ይችላል ወይ የሚለው ነገር በእነሱም በኩል ሳር ከሚሰሩ ድርጅቶች ጋር ጭምር እንዲመካከሩበት ጊዜ ወስደን የተነጋገርንበት። ስለዚህ አዲስ ኮንትራት ለሌላ አካል አልሰጠንም። የሳሩ የማልበስ እውቀት እና የክትትል የማልማት ሂደቱን ደረጃውን ከጠበቀ በተባለው ጊዜ ውስጥ ማድረስ እንችላለን የሚል መተማመን ነው ያለን።
ኢቲቪ ስፖርት ከዚህ ቀደም በነበረው ዘገባ በመጀመሪያው ዙር እድሳት መካተት እያለባቸው ግን በቸልተኝነት የተተው ብሎ የተመልካች መጸዳጃ ክፍሎችን በዘገባው ጠቁሞ ነበር። ከዚያ ዘገባ በኋላ በአስቸኳይ እንዲሰሩም ተደርጓል።
በመጀመሪያው ስራ ምዕራፍ ላይ ሊካተቱ የማይችሉ ተብሎ የነበሩትን እነዚህንም ወደ ፊት ለፊት አምጥተን ለምሳሌ የተመልካቾች መጸዳጃ፣ ውጩ ላይ ያለው green የማድረግ ስራ፣ መቀመጫ፣ እነዚህ ከማናንሼ በዚህ በኩል ከጥላ ፎቅ በስተግራ በኩል ያለው እነዚህን የመሳሰሉ ጉዳዮችም ተጨምረውበት እንዲሰራ ውሳኔ ተሰጥቶ ስራው እየተሰራ ያለበት ሁኔታ ነው።
ሌሎች የሚዲያና ጠቅላላ እድሳትም በቀጣዮቹ ጊዜያት በተገቢው መንገድ ሊሰሩ እንደሚችሉ አምባሳደር መስፍን ቸርነት ተናግረዋል።
Waterproof ስራዎችም ትዕዛዝ ተሰጥተዋል። ስራዎች ጎን ለጎን ያለው መቀመጫ ተነስቶ waterproof የሚለብስበት ትዕዛዝ ተስማምተናል። ከአማካሪ ድርጅቱም ከኮንትራክተሩም ድርጅት ጋር ማለት ነው። የሚዲያ room ኦች በተሻለ ሁኔታ ከ VIP ጋር በማይገኝ ሁኔታ ሚዲያውም
አሁን ላይ በቀጣዮቹ 60 ቀናት ሙሉ ለሙሉ እድሳቱን ለማጠናቀቅ ቢታሰብም ነገሮች ግን በቶሎ ፍጻሜያቸውን ላያገኙ እንደሚችሉ ስጋት አለ።
ራሱን ነፃነቱን ጠብቆ ማግኘት የሚገባውን ምቹ ሁኔታ እንዲያገኝ
ሳር የማልበስ ስራውን የወሰደው ድርጅት በጥራት ስራው ለመጨረስ ቢያንስ 90 ቀናት እንደሚፈጅበት ተናግሯል። በእርግጥ ከ2 ወራት በኋላ ቢያንስ አንድ ጨዋታ ማጫወት ይችላል የሚል ይሁንታ አለ።
ልነግርህ የምችለው ጉዳይ በሜዳችን ላይ ለመጫወት ከጊኒ ጋር የምናደርገውን ጨዋታ በሜዳ እንዲደረግ የሚያስችል ዝግጅትና ክትትል እያደረግን የምንገኝ መሆናችንን ነው።
ሌሎች አስፈላጊ የተባሉ ነገሮችን በአስቸኳይ ለማጠናቀቅ ከመንግስት አስፈላጊው በጀት በየጊዜው እየተለቀቀ ካልተሰራ ግን ነገሮች በተባሉበት ፍጥነት አሁንም መጠናቀቃቸው ላይ ጥያቄ አለ።
ወደ ቀጣዩ ዜናችን ስናልፍ የአዲስ አበባ ስታዲየም ግንባታን እያከናወነ የሚገኘው የቻይና ኮንስትራክሽንና ዲዛይን ኮርፖሬሽን የተጋነነ ወጪ በመጠየቁ ምክንያት ግንባታው ለጊዜው መቆሙን የባህልና ስፖርት ሚኒስቴር ገለጸ። በሚኒስቴሩ የስፖርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት ሁሉም ሰው የሚጠብቀውንና ዓለም አቀፍ ደረጃውን በይበልጥ ያሟላል ተብሎ የሚጠበቀው የአዲስ አበባ ስታዲየም ስራው እስከ ቅርብ ወራት ድረስ በጥሩ ሁኔታ እየተሰራ መቆየቱን ገልጸዋል። መንግስትም ሁኔታውን በየጊዜው ሲከታተል መቆየቱን ገልጸዋል። ይሁን እንጂ ኮንትራቱን የወሰደው የቻይና መንግስት ኮንስትራክሽንና ዲዛይን ኮርፖሬሽን ከዚህ ቀደም ያልሰራቸውን ስራዎች ለመጨረስ ያስፈልገኛል ያለውን ከፍተኛ ገንዘብ መጠየቁ ተነግሯል። ጉዳዩን ለመፍታትም የሁለትዮሽ ዲፕሎማሲም ያስፈልጋል ተብሏል።
የቻይና መንግስት ኮንስትራክሽንና ዲዛይን ኮርፖሬሽን የሚባለው ድርጅት በኮቪድ ያልሰራቸውን ስራዎች፣ በአንዳንድ advance payment ወይም ደግሞ ቅድመ ክፍያ መዘግየት፣ ያልተከፈሉ ክፍያዎች፣ በዚህ ምክንያት መግዛት ያለብኝ እቃዎች አልገዛውም፣ አንዳንድ ስራዎችን አልሰራሁም በሚል ምክንያት የተጋነነ የዋጋ ጭማሪ ጠየቃል። መንግስት እና ዘርፉ ሊከፍለው ከሚችለው በላይ የሆነ ከፍተኛ የዶላር የውጭ ምንዛሪ ጠይቆናል። ስለዚህ ይህንን በዚህ ጊዜ ለማድረግ በጣም ለሀገር አሁን ካለው ሁኔታ አንጻር በጣም አስቸጋሪ ስለሚሆን ይህንን በተመለከተ ተደጋጋሚ የሆኑ ስራውን በመንግስት በኩል እንዲያማክር ኃላፊነት በተሰጠው ኤምኤች ድርጅትና በእኛ አማካኝነት በሶስትዮሽ ተደጋጋሚ ምክክሮችና ውይይቶች እያደረግን ነው። እንግዲህ ቀጥለን ከኮርፖሬሽኑ ጋር ያለነው ነገር ውጤታማ ካልሆነ በሌሎች የዲፕሎማሲያዊ መንገዶችም ጭምር ሄደን ስራውን ለማሰራት የሚያስችለን ነገር ነው ያለው።
ሪፖርተራችን ሀብታሙ ካሴ እንደዘገበው ስታዲየሙ የፊፋና የካፍ መስፈርትን በተገቢው መንገድ በማሟላት እየተገነባ ያለ ቢሆንም ወሳኝ የሚባሉት ጉዳዮች ግን ይቀሩታል።
ያም ሜዳ እንደምታየው መልበስ ያለበት ከላይ መልበስ ያለበትን ጥላ አልለበሰም። በውስጡ ሜዳው ስራ የሳር ማልበስ ስራ አልተሰራም። መግባት ያለባቸው መብራቱ፣ screen ኑ፣ እነዚህን የመሳሰሉ ቴክኖሎጂ ጋር የተያያዙ system የመሳሰሉ ጉዳዮች ገና ያልገቡበትና ከውጭም ደግሞ outdoor ላይ ያሉ ስራዎች ገና በሚገባ ድረስ ያላለቁ ናቸው። ስለዚህ ይህንንም ጠንክረን በርትተን ወደ ስራ ለማስገባት የሚያስችለን ድርድር እንግዲህ አጠናክረን ቀጥለናል።
የኢትዮጵያ ሴቶች ብሔራዊ ቡድን በዩጋንዳ አስተናጋጅነት ሲካሄድ በሰነበተው የሴካፋ ውድድር ላይ ሶስተኛ ደረጃን ይዞ ማጠናቀቁ ይታወሳል። የብሔራዊ ቡድኑ ዋና አሰልጣኝ በዩጋንዳ የነበራቸውን ቆይታ አስመልክቶም ጋዜጣዊ መግለጫ የሰጡ ሲሆን የውድድር መርሃ ግብር ያለበቂ ረፍት የጨዋታ ድግግሞሽ ነበረው ብለዋል።
የሴካፋ ውድድርንም ከዚህ ቀደም ሄጄ ስለማቅ በልምድ ደረጃ ምንም የሚቸግረኝ ነገር እንደማይኖር ብዙ ነገሮችን ተረድቼ ስለነበረ፣ ትንሽ ግን እኔ ልሽረው ማልችለው ወይ ደግሞ በሕግ ቢስተካከል ብዬ የማስባቸው ነገሮች ነበሩ። አንድ ቀን ተጫውተው አንድ ቀን አርፈው ነው game ያደርገው የነበረው ድግግሞሽ። እነኚህም ልጆች ደግሞ እዚህም በነበረው game ላይ በጣም ድግግሞሽ game ያደርጉ ስለነበሩ፣ more ደግሞ የ under 20 ልጆችን እዚህ ጋር ስናገር እንደነበረው 9 ልጅ 8 ልጅ አንጻራዊ ይገቡ ይሰለፉም እንደነበር ቀድሜም ስለማቅ፣ አላማውም እሱ ስለነበረ፣ አዲስ ፊትን የማምጣት አላማም ስለነበረኝ።
ብሔራዊ ቡድኑን በወጣት ተጫዋቾች የመገንባት ዓላማቸው እንደተሳካላቸውም አሰልጣኝ ፍሬው ኃይለ ገብርኤል ጨምረው ተናግረዋል።
95% ወጣት ተጫዋቾችን ከ under 20 ይዤ መጥቼ እዚህ ጋር ስምንት ዘጠኙ ይሰለፋሉ ብዬ በመሄዴና በማድረጌ በመጣውም ውጤት እኛ ሳንችል ቀርተን አልነበረም ወይ seniority ተጫዋቾች ስለሌሉ አይደለም። Point ኡን ይህን እንዲሰመርበት፣ seniority ተጫዋቾች ቢኖሩ ወይ ከፍ ይላል ወይ ዝቅ ይላል። እግር ኳስ ነው፣ የሚታወቅ ነገር የለም። Predict የምታደርገው ነገር የለም። ለዛ ማሳያው ግን አንደኛው ዓላማ 100% ይዤ የተነሳሁት ወጣት ተጫዋቾችን ቅድሚያ መስጠትና መስጠት። እነኚህ ልጆች ግን በሜዳ ውስጥም 10 ደቂቃ የሚሰጥ፣ 90ም ደቂቃ ይጫወቱ፣ 2 ደቂቃ የሚጫወቱ፣ በሜዳ ውስጥም በመልበሻ ቤትም በምግብ ቤትም ለልጆቹ ሞዴል ሆኖ እንዲሄዱ እርዳታ እንዲያደርጉልኝ ቀድሜ አስጨብጫቸው ነው ከዚህ የተነስተ ነው ያለው።